የእናት ምክር ለተሳካ ትዳር። ዐውፍ ብን ሙሃሊም አሸይባኒ ከኢስላም በፊት አረቦች ዘንድ እጅጉን የታወቀ የጎሳ አለቃ ነበር። ኡሙ ኢያስ የተሰኘች ልጅ ለሐሪሳ እብን አምር አልኪንዲ ሊድርላት ወስኗል። ሙሽራዋ አስፈላጊውን ሁሉ ከተሰናዳላት በኋላ ወደ ባለቤቷ ቤት ለመሄድ በተዘጋጀች ጊዜ እናት በሕይወት ዘመኗ ያካበተችውን ልምድ ለውድ ልጇ ለማካፈል፣ ልጅም ለትዳሯ ስኬት የሚበጃትን ምክር ከእናቷ ለማድመጥ ፊት ለፊት ተቀምጠዋል። እናቷ ኡማማ ለልጇ የለገሰቻትን ምክር እንደወረደ ከተብኩት። ውዷ ልጄ ሆይ፣ ትዳር የተከበረ ስርዓትና መልካም ቤተሰብ ላለው ሰው የማያስፈልገው ቢሆን ኖሮ በእርግጥም አንቺ ከባልሽ የተብቃቃሽ በሆንሽ ነበር። ነገር ግን ወንዶች የተፈጠሩት ለሴቶች ሲሆን ሴቶች የተፈጠሩት ለወንዶች ነው። ውዷ ልጄ፣ የለመድሽውን አካባቢ እና ያደግሽበትን ግቢ ለቀሽ ወደማታውቂው ጎጆ፣ ወዳልተላመድሽው ጓደኛ እየሄድሽ ነው። አንቺን የራሱ በማድረጉ እርሱ ንጉሥሽ ሆኗል። አገልጋይ ሁኚለት፣ ያኔ ባሪያሽ ይሆናል። አንቺ ለእርሱ ምድር ሁኚለት፣ ያኔ እርሱ ለአንቺ ሰማይ ይሆንልሻል። ምንጊዜም ስንቅና ማስታወሻ የሚሆኑሽን 10 ነጥቦች ያዥልኝ። አንደኛውና ሁለተኛው ጉድኝትሽ በመብቃቃት መኗኗርሽ ደግሞ በመልካም እሽታና መታዘዝ ላይ የተመሰረተ ይሁን። ባለው ነገር መብቃቃት ልብን ሲያረካ፣ በእሽታና በመታዘዝ ውስጥ ደግሞ የአላህ ውዴታ ይገኛል። ሶስተኛውና አራተኛው አፍንጫውን ጠብቂለት፣ አይኑንም ተጠንቀቂለት። አይኑ ካንቺ ላይ የማያስደስት ነገር ላይ እንዳያርፍ፣ አፍንጫውም ከአንቺ ምርጥ ሽታን እንጂ እንዳያሸት። ኩል ጥሩ መዋቢያ ነው፣ ውሃም ሽቶ በሌለ ጊዜ ጥሩ ሽቶ ነው። አምስተኛውና ስድስተኛው የምግብ ሰዓቱን ጠብቂለት፣ የእንቅልፍ ጊዜውንም የተረጋጋ አድርጊለት። ምክንያቱም የረሃብ ሐሩር አቃጣይ ሲሆን እንቅልፍ ሲረበሽ ደግሞ ቁጣን ይፈጥራል። ሰባተኛውና ስምንተኛው ወገኖቹንና ዘመዶቹን አክብሪለት፣ ገንዘቡንም ጠብቂለት። ገንዘቡን መጠበቅሽ መልካም አስተዳደርሽን የሚያሳይ ሲሆን ዘመዶቹን ማክበርሽ ደግሞ መልካም አኗኗርሽን ያመለክታል። ዘጠነኛውና አስረኛው ሚስጥሩን አታናፍሺ፣ ትእዛዙንም አትጣሺ። ሚስጥሩን ካባከንሽ ከተንኮሉ አትድኝም፣ ትእዛዙንም ከጣሽ ልቡን ታውኪዋለሽ። ውዷ ልጄ ሆይ፣ በሚያዝንበት ጊዜ መደሰትን፣ በሚደሰትበት ጊዜ ማዘንን ተጠንቀቂ። በሚያዝንበት ጊዜ መደሰት ጉድለት ሲሆን፣ በሚደሰትበት ጊዜ ማዘን ደግሞ ደስታን ማደፍረስ ነው። ባለቤትሽን በእጅጉ አክብሪው፣ እርሱም በእጅጉ ያከብርሻል። በእጅጉ ከእርሱ ጋር ተስማሚ፣ እርሱም ከአንቺ ጋር ለረጅም ጊዜ ይኖራል። ልጄ ሆይ፣ ከእርሱ ደስ የሚልሽን ነገር ማግኘት የምትችይው የእርሱን ፍቃድ ከአንቺ ፍቃድ፣ የእርሱን ፍላጎት ከአንቺ ፍላጎት ስታስቀድሚ መሆኑን እወቂ። ይህም በወደድሽውም በጠላሽውም ጉዳይ ላይ ይሁን። አላህ መልካሙን ይምረጥልሽ ይጠብቅሽም። ለትዳር ስኬት የሁለቱም ወገን ቀና አስተዋጽኦ ወሳኝነት አለው። አላህ ሱብሓነሁ ወተዓላ የሚከተለውን መርህ ማስቀመጡን ምንጊዜም ማስታወስ ያስፈልጋል። እነርሱም በሴቶች የዚያ በእነርሱ ላይ ያለባቸው ግዳጅ ብጤ በመልካም አኗኗር በባሎቻቸው ላይ መብት አላቸው። ሱረቱል በቀራ 220።